በቱሪስቶች አይን እንግዲህ የተለያዩ ቦታዎች እየሄድን እንድንጎበኘው ያደርጉናል አዘጋጆቹ እነ ሉላ።
እውነት ነው። በቱሪስቶች አይን በጣም ተወዳጅ ፕሮግራማችን ነው። ዛሬ ደግሞ ምን ይዟል የሚለውን ጸጌ፣ የሚታይሽ ነገር አለ?
አላቅም።
ግን ጉዞ ይታይሻል።
ጉዞም አለ።
መልካም፣ አብረን እንጓዛ።
እሺ።
በቅዳሜን ከሰዓት በቱሪስቶች አይን ሰዓታችን ላይ ነው የምንገኘው። ብዙ ጊዜ በቱሪስቶች አይን ፕሮግራማችን ላይ ከከተማ ወጣ እያልን በአቅራቢያችን ያሉ ቦታዎችን ስንጎበኝ ቆይተናል። ዛሬ ግን እዚህ አዲስ አበባ መሀል ቦሌ ላይ አንድ ፓርክ የምናሳያችሁ ነው የሚሆነው። እኔም ለመጀመሪያ ጊዜ ነው፣ ሰምቻለሁ ስለ ፓርኩ ብዙ ነገር፣ ግን መጥቼ አላቅም ነበረ። ውስጥ ያለውን ነገር ደግሞ ኤንዲ እየጠበቀኝ ነው። እስቲ እሱ ምን እንዳለ ያሳየናል። አብራችሁን ቆዩ። እንደምን አለ?
እንደምን አለሽ?
ደስ ይላል ቦታው፣ ነፋሳማ ነው።
በጣም በጣም ደስ የሚል ቦታ ነው። ዛሬ እንግዲህ መሀል አዲስ አበባ ላይ ያለ ቦሌ ላይ ያልታየ ቦታ ነው ማሳይሽ።
ቦሌ ገርሞኛል።
Maybe ሰምተሽም ሊሆን ይችላል ከዚህ በፊት አላውቅም።
አዎ ሰምቼ ነበር ስለ ቦታው።
የድሮ
በፊትም ይታወቃል፣ ፒኮክ ፓርክ እያለ አስታውሰዋለሁ። ግን ከዛ በኋላ ከተሰራ በኋላ አላየሁትም።
የድሮ ፒኮክ ፓርክ ነው የሚባለው። 2013 ላይ ነው ድጋሜ የተከፈተው። ከዛ በኋላ አሁን ለሕዝብ ክፍት ሆኖ በመናፈሻና እንዲሁም በ zoo park ተብሎ አዲስ zoo park ተብሎ አገልግሎት እየሰጠ ይገኛል ማለት ነው።
አዎ ስሙም ተቀይሯል። ስገባ መግቢያው ላይ አይቼው ነው እሱንም።
ስም ተቀይሯል።
እና ይሄ ነገር ከተከፈተ እንግዲህ ወደ 2 ዓመት አስቆጥሯል።
አንድ አመት ከምናምን 2 አመት almost።
ግን ያን ያህል ሰው እየጎበኘው ነው ወይ? ብዙ ብዙ አልሰማሁኝም። I mean መከፈቱን አውቃለሁ፣ ግን በደንብ ሰው ለምዶት እየመጣ ነው። ምን አዲስ ነገር ይዞ መጣ ከበፊቱ የተለየ?
እንግዲህ ይሄ ፓርክ ለሀገር ውስጥም ለውጭ ሀገርም ቱሪስቶች በጣም ጥሩ የሆነ ቦታ ነው። ነገር ግን ብዙ ሰው እየጎበኘው አይደለም።
አዎ
ብዙዎቹ ወደ አዲስ ፓርክ፣ ወደ አንድነት ፓርክ እዛ ነው የሚሄዱት እና ይሄም አንድ part ነው። ከነሱ ለየት የሚያደርገው ነገር አለ። አንደኛ በታሪክም በ1957 ነው የተመሰረተው። የድሮ የአንበሳ ግቢ አንድ part ነበረና ጥንታዊም ነው። ያሉት ሀገር በቀል ዛፎች እንደምታያቸው እድሜ ጠገብ ናቸው። በጣም ለመናፈሻነት በጣም ደስ ይላል።
ሁሉም እዚሁ አገር በቀል ናቸው ማለት ነው።
አዎ ለመናፈሻነት በጣም አሪፍ ቦታ ነው። እንዲሁም ደግሞ ውስጥ ላይ አዲስ የተሰራ የስነ ምህዳር ዲዛይን አለ። ያንን እንደ surprise ማሳየሽ ቦታ አለ።
እሺ
ያንን ገብተን እናያለን ማለት ነው።
ሌላ ምን አለው? ሌላ ይሄ ምግብ፣ መጠጦች ምናምን መዝናኛዎች አሉት ወይስ ፓርክ ብቻ ነው?
አንዳንድ ካፌቴሪያዎች አሉ፣ መቀመጫዎች በብዛት አሉ። ማንም ሰው መጥቶ ተቀምጦ መዝናናት ይችላል። ማንበብ ከቤተሰብ እንደምታዩ ልጆች ምናምን ታያለሽ።
አዎ አዎ።
በተለይ እሁድ ቅዳሜ በጣም busy ነው። ሁሉም ሰው መጥቶ መዝናናት ይችላል ማለት ነው። ብዙ ቦታዎች መግቢያው 10 ብር ነው።
መግቢያውስ? ስለዚህ እንደነበረው ነው ማለት ነው። ተቀየረ።
በጣም ርካሽ፣
በጣም ርካሽ ነው እና ቅርብ ነው።
ቅርብ ነው።
አዎ በጣም ቅርብ ነው።
ወሎ ሰፈር ጋር የወሎ ሰፈር አደባባይ መታጠፊያው ጋር ያለ ቦታ ነው።
አዎ መንገድም ተሰርቶለታል።
በጣም ቅርብ ነው።
በፊት መንገዱ ለረጅም ጊዜ በስራ ላይ ነበር። አሁን ተሰርቶለታል።
አዎ
ስመጣም ቀላል ነበረ። ገርሞኛል እኔ።
አዲስ highway ተከፍቷል። እንደምታዩ በጣም ያምራል። ለ parking ምቹ ነው።
አዎ ምቹ ነው በደንብ walk ለማድረግ ራሱ የሚገርመው።
ደስ የሚል ቦታ ነው። በጣም ይመቻል። በነገራችን ላይ መኖሪያ ቤቶችም አሉ። ያው መኖሪያ ቤትነታቸው ሳይነካ ፓርኩም ቀጥሏል ማለት ነው።
ስለዚህ መጀመሪያ የት ነው የምንሄደው?
አሁን ወደ የኢትዮጵያ አርክቴክቶች የሰሩት ድንቅ የስነ ህንፃ ሙያ አለ። እዛ ጋር የምናይበት ያው ዋሻ፣ አዎ ዋሻ ነው።
እዚህ ውስጥ ማለት ነው።
የስነ ምህዳር ዲዛይኑን ነው እንደ አመተው እዚህ ጋር ያሳዩን ማለት ነው። እዛ ውስጥ ዋሻ አለ። ደግሞ የተለያዩ እንስሳቶች አሉ።
ውስጡ
አንበሳ አለ፣ ተኩላ አለ። እንዲሁም ደግሞ ለየት ያለ አንድ አስገራሚ ታሪክ ያለው አቦ ሸማኔ አለ። አሳይሻለሁ ማለት ነው።
እኔ ራሴ ቸኩያለሁ። እዚህ መታችሁ ብዙ ጊዜ ሰው መውጣት ሲፈልግ ወይም ደግሞ ከከተማ ወጥቶ ብቻ ነው ብዙ ነገር ማየት የሚቻል የሚመስለው እና እዚሁ ከተማችን አቅራቢያችን መሀል ቦሌ ላይ እንደዚህ አይነት ፓርክም አለና አንዳንድ ጊዜ ደግሞ እየመጣ እንደዚህ አይነቱን ቦታ ማየት መንፈስንም ያድሳል። እንዲሁም ደግሞ የሚታይም ነገሮች አሉት። አዲስ እይታም ነው። እየመጣችሁ ደግሞ ብትሞክሩት ትወዱታላችሁ ብዬ አስባለሁ። እኔ ገና ስገባ ጀምሮ ወድጀዋለሁ። ከዛ ደግሞ ውስጥ የሚጠብቀኝን ደግሞ እስከማይ ድረስ እንግዲህ ቸኩያለሁ። ይሄን ደግሞ ታሳየኛለህ እና እዚህ ነው የምንገባው ማለት ነው መጀመሪያ።
አብረን እናያለን። አዎ እዚህ አዲስ zoo park ዋናው part ይሄ ነው። እንደምታየው የሚያምር አካባቢ ነው። በጣም በደንብ የተሰራ እነዚህ ድንጋዮች ከተለያዩ የሀገሪቱ ክፍል መጥተው የተሰካኩ ናቸው።
Wow
ከሀረር፣ ከባሌ፣ ከሁሉም ከአባይ ሸለቆ።
ወጥ ድንጋይ አይደለም።
ወጥ ድንጋይ አይደሉም፣ ጥርብ ድንጋይ ናቸው። በተፈጥሮ ራሱ ችሎ የተጠረበ ድንጋይ ነው። እንግዲህ አዲስ zoo park ሲመሰረት የተለያዩ ስነ ምህዳሮችን እዚህ ጋር አስመስሎ ዲዛይን ለማድረግ ነው እና የአባይ ለምሳሌ አሁን የምናየው የጥቁር አባይ ወይም ደግሞ የአባይ ሸለቆን አስመስለው የተሰራ ዲዛይን ነው።
ምን አይነት ስነ ምህዳሮች ነው?
በቀጣይ ግን የአዋሽን፣ የኦሞን፣ የደናክልን፣ የሀረና ጥቅጥቅ ደንን የእነዚህን ስነ ምህዳሮች ለማካተት ይሰራሉ ማለት ነው። አሁን ላይ ያለው ግን የጥቁር አባይ ስነ ምህዳር ነው። ነገር ግን እንደምታየው ወደ ውስጥ ስንገባ በተለይ totally ሶፍ ዑመር ዋሻን ነው የሚመስለው። በደንብ ሶፍ ዑመር ዋሻን። እንግዲህ እንደነገርኩሽ በአዲስ zoo park የተለያዩ እንስሳቶች አሉ።
ወደዚህ ጋር አይመጡም። መጀመሪያ ደህንነቴን ላረጋግጥ ብዬ ነው።
አይመጡም፣ አይዘሉም። ይሄ የአፍሪካ ተኩላዎች የምንላቸው African wild dogs የምንላቸው ናቸው።
የአፍሪካ ተኩላ
እዚህ ጋር አንድ ሰባት አሉ እንደምታያቸው። እንግዲህ ተኩላዎች ስጋ በል እንስሳ ናቸው። የውሻ ዝርያዎች ናቸው። በአማካኝ ከ15 እስከ 17 እድሜ አመት ይኖራሉ። እድሜያቸው እንደዛ ነው እና አንድ ቦታ ላይ ረጋ ብሎ የመቀመጥ ችግር አለባቸው እና ይሄ የተመቸ ቦታ ይመስለኛል ለእነሱ። አንደኛ በጣም ሰፊ ነው እንደምታየው። በሰዓቱንም ነው የፓርኩ ሰው እንደነገረኝ ምግብ በየጊዜው በሰዓቱ ይቀርብላቸዋል። So ይሄ
ግን አይለምዱትም ቦታውን። አንድ ቦታ መቀመጥ የማይወዱ ከሆነ I mean አመት ስትቆይ ምናምን እየለመድከው አትሄድም።
አዎ፣ ለዛ ነው አሁን አንዳንድ በሮች አሉ እና shift ያደርጋሉ ከዚህኛው partition ወደዛኛው part ያዘዋውሯቸዋል ማለት ነው።
ሌላኛው ሌላ እየገረመኝ የነበረው ነገር ደግሞ ይሄ እነዚህ እንደ ድልድይ ነገር የሚሰሩት ምናምን እንትን እንዲል ያደርግሃል። በደንብ ቦታውን በደንብ feel እንድታደርገው ያደርጋል።
አዎ፣ plus ደግሞ ከእንጨት ነው የተሰራ እንደምታየው የአካባቢን እንትን በመጠቀም ማለት ነው።
እንጨቱም ከዚሁ ነው።
ተፈጥሮ እንደዛ ታስቦ ነው፣ እንደ drainage ነው።
ውሃ በዚህ በኩል ሄዳ
እዚሁ ላይ ራሱ ይሄ ኪነ ህንፃው የሚያሳየው ለውሃ መንሸራሸሪያ ተብሎ ማለት ነው። ውሃ እንዲሄድ ተደርጎበት ነው እንደ drainage ማለት ነው። እንግዲህ የተፈጥሮን ድንጋይ በዚህ የእኛ ኪነ ህንፃ ባለሙያዎች እንደዛ አድርገው ሲሰሩት በጣም ይገርማል። ሶፍ ዑመር ምናልባት ካልሄድሽ ወስድሻለሁ፣ ግን በጣም ተመሳሳይ ነው።
ከዚህ ጋር
ሶፍ ዑመር ሂዶ ያየ ሰው ከዚህ ጋር በጣም ይመሳሰላል። የሶፍ ዑመር ዋሻ እንደሚታወቀው በአፍሪካ ትልቁ ወይም ደግሞ ረዥሙ ዋሻ ነው እና ይሄ እዚህ ጋር የውሃ መሄጃውን ስታይ፣ ይሄ ceiling ኡንም ስታይ በጣም ሶፍ ዑመርን ያስታውሰኛል።
Oh my God፣
ወይም ደግሞ እዛ ሂዶ የሚያውቅ ሰው እዚህ ሲመጣ ኦ ሶፍ ዑመር ብሎ ነው የሚያስበው ማለት ነው።
ቅድም እዛ ውጭ ጋር ሆነን የታየኝ እይታ ከዚህ በኩል ነው ማለት ነው አይደለ?
አዎ፣ ይሄ አሁን የምታየው የመስታወት እይታ በጣም የበለጠ ሰፊ እይታ ይሰጥሻል።
የበለጠ ይቀርባል። አዎ በደንብ ይቀርባል።
አንዳንድ ጊዜ ደግሞ ወደ አንቺም ይመጣሉ።
ኧረ እባክህ እዚህ ድረስ ከምንጠቀር ፎቶ እንኳን ለነስቼ ልሂድ እንጂ።
አዎ፣ እዚህ ድረስ ይመጣሉ። ፎቶ መነሳት አለብሽ።
አዎ ምግብ የሚሰጣቸው ማለት ነው።
አለ ምግብ የሚሰጣቸው ሰው አለ።
ውስጥ ገብቶ ነው የሚሰጣቸው።
አዎ፣ ውስጥም በጣም close ም ባይሆን ከላይ አካባቢ ሆኖ በየጊዜው ምግባቸውን ይሰጣል ማለት ነው። እንግዲህ ሉላዬ አንበሳ በአማካኝ እድሜው 12 ዓመት ነው።
በጣም ትንሽ ነው።
በጣም ትንሽ ነው፣ ግን 12 የሚሆነው በጫካ ሲኖር ነው። በእንደዚህ አይነት ፓርክ ሲኖር ጥበቃ ሲደረግለት ግን እስከ 25 ዓመት እድሜው ሊረዝም ይችላል ማለት ነው።
አሀ ምግብ ራሱ ሳይሆን ፈልጎ የሚበላው ስለሚሰጠው ምናምን የሚለፋበትን ጊዜ ይቀንስለታል ማለት ነው።
አዎ ትክክል ነሽ። አዎ፣ በዛ ላይ ጫካ ውስጥ ሲኖር ከሰው ልጅ ጋር ግጭት አለ። እርስ በርስ ደግሞ አንበሳዎቹ ይጣላሉ። በዛን ጊዜ ጉዳት ይደርስበታል ማለት ነው። እንግዲህ የምታየው ይሄ ጥቁር አንበሳ በተለምዶ ጥቁር አንበሳ የምንለው ነው።
እሺ፣
ይሄ የኢትዮጵያ አንበሳ ለየት ያለ ነው።
ኢትዮጵያ ውስጥ ብቻ የሚገኘው የሚባለው
ኢትዮጵያ ውስጥ ብቻ መገኘቱ ያው ምርምር ይፈልጋል፣ ግን በጣም የምንታወቅበት አንበሳ ነው።
Black lion የሚባለው ማለት ነው።
Black lion black maned በሚለው በጥቁሩ ጎፈሩ ነው የምንለየው። አሁን ላይ እስከ 2016 National Geography ያለው 50 ብቻ እንደዚህ አይነት የአንበሳ ዝርያዎች አሉ ነው ያለው። ስለዚህ በጣም በቁጥር ትንሽ ናቸው ማለት ነው። ከተወሰነ ጊዜ በኋላ ልናጣቸው እንችላለን።
ሊጠፉ ይችላሉ። አይዋለዱም።
ይዋለዳሉ፣ of course ይዋለዳሉ። ግን ይሄኛው species በጣም endangered ነው። የሚገኘውም አሁን ባሌ ሀረን አካባቢ ይገኛል።
ትንሽ ነው የቀረው ማለት ነው።
አለጣሺ የሚባል ብሔራዊ ፓርክ አካባቢ ይገኛል። እንዲሁም ደግሞ ማዜ የተወሰኑ ሰዎች አይተውታል። እኔ እንኳን አላየሁትም። እዚህ የሚገኘው መኮንንና ጥሩነሽ አለች እና እጅጋየሁ ሁለት ሴቶች ናቸው ያሉት።
ሁለት ሴቶችና አንድ ወንድ ነው ያለው።
እዚህ ጋር አንድ ወንድ ነው ያለው። በነገራችን ላይ ሉላዬ ሳልነግርሽ ማለፍ ማልፈልገው ነገር የሴት አንበሶቻችን ስም ጥሩነሽ እና እጅጋየሁ የተባለው ያ እንደምታውቂው ጥሩነሽ እና እጅጋየሁ ብዙ ሴት አትሌቶች አሉን ያኮሩን በዓለም አቀፍ ደረጃ እና እነዚህ አንበሶች የተወለዱት ልክ ጥሩነሽና እጅጋየሁ ድል ባደረጉበት ቀን ነው።
ጀግና አትሌቶቻችን ናቸው። ኧረ እባክህ wow!
አዎ፣ ከዛ የተነሳ እጅጋየሁና ጥሩነሽ ተባሉ ማለት ነው ሴቶች አንበሶ።
ስለዚህ ስማቸው የወጣው ከዛ ነው ማለት ነው።
ከዛ አንጻር
በቃ የራስ መኮንንን ብቻ ነው ያላገኘ ነው። እንግዲህ የእሱን ደግሞ እንፈልጋለን።
ፈልጋለሁ።
በጣም ደስ ይላል።
ወደድሽው አይደል ቦታውን?
በጣም ደስ ይላል። Walk ለማድረግ ራሱ እኔ በደንብ መጫማ አድርጌ ነው የመጣሁት።
በጣም
በዛውም walk ነው የሆነልኝ እና ደስ ይላል።
አሁን የቡና ሰዓታችን ነው። ቡና
የቱ ጋር እንሆን? እዚህ እንዴ ደስ ይላል።
እኔ ቡና አዝዤ እመጣለሁ ማለት ነው። እሺ ሉላዬ የተመሰጥሽ ትመስያለሽ።
እሺ በጣም ደስ ይላል አየሩ። ለዛ ነው በሀሳብ ይዞኝ ጭልጣል።
ቡናችን አዘናል፣ ይመጣል።
እንዴት ነሽ? ሰላም ዋልሽ? አለን። እሺ ያዛ ቡና ባዶውን ነው።
Thank you።
ለምን እንዳወጣሁት ማንኪያውን አላውቅም። ይገርማል። ስኳር አልፈልግም። በቃ ለምን
እሺ ማንኪያው ልውሰድባችሁ።
እሺ አመሰግናለሁ።
እንደወሰድኩት። እሺ እናመሰግናለን። እሺ ቆንጆ ቡና በጣም ደስ ከሚል አየር ጋር
በጣም ደስ ይላል።
እንግዲህ እዚሁ ቅርባችን ብዙም ሳንርቅ እንደዚህ አይነት ቦታ በተለይ ደግሞ መሀል ከተማ ላይ ማግኘት ትንሽ ከባድ ነው። ብዙ ሰውም ያወቀው አልመሰለኝም ድጋሚ እንደተከፈተና እዚህ መጥቶ ደግሞ እንግዲህ እንደኛ ቆንጆ ጊዜ ማሳለፍ የፈለገ ከቤተሰብ ጋር የልጆች መጫወቻም አለው። ከቤተሰብ ጋር መዝናናት የሚፈልግ ሰው፣ walk ማድረግ የሚፈልግ ሰው ቢመጣ በጣም ደስ የሚል አየር ያለው ደስ የሚል ቦታ ነው እና ቆንጆ ጊዜ ነበረኝ። ወድጄዋለሁ ቦታውን። ኤንዲ በጣም አመሰግናለሁ ስላሳየኝ።
እኔም አመሰግናለሁ ሉላ ነበረን ጊዜ።
ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።